ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የበዓል ዋዜማ ዜናዎችን እነሆ። አርዕስተ ጉዳዮች። የአላፋት ዝማሬ በዛሬው ቀን ይካሄዳል። የአዲስ አበባ ቄራዎች ድርጅት ለነገው በዓል ከ3000 በላይ የዳልጋ ከብቶችን ለእርድ አዘጋጅቻለሁ አለ። ከውጭ አሜሪካ ለእስራኤል 8 ቢሊዮን ዶላር የሚያወጣ የጦር መሳሪያ ለመሸጥ ማቀዷን የሀገሪቷ ባለሥልጣናት ተናገሩ። የአፕል ኩባንያ በአንዳንድ የአይፎን ስልኮች አማካኝነት የሰዎችን ድምፅ ያለ ፍቃድ ይሰማ ነበር በሚል በቀረበበት ክስ የተፈረደበትን 95 ሚሊዮን ዶላር ለመክፈል ተስማማ። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ለመሲ የነጻነት የክብር ሽልማት ሰጡ። የአላፋት ዝማሬ መርሃ ግብር ዛሬ በአዲስ አበባና በድሬዳዋ ከተማ አስተዳደሮች ይካሄዳል። የአላፋት ዝማሬን በኢትዮጵያ አእምሯዊ ንብረት ባለስልጣን የቅጅና ተዛማጅ መብቶች እንደተመዘገበ ተሰምቷል። በአዲስ አበባ ለሁለተኛ ጊዜ፣ በድሬዳዋ ለመጀመሪያ ጊዜ የሚደረገው የአላፋት ዝማሬ የተሰኘው የዝማሬ መርሃ ግብር በገና ዋዜማ ዛሬ ታህሳስ 28 ቀን 2017 ዓ.ም ይካሄዳል። በቤተ ክርስቲያኒቱ የሚካሄደውን ዓመታዊ የዝማሬ ሁነት የኢትዮጵያ ጃንደረባ ትውልድ የመጀመሪያውን የአላፋት ዝማሬ በ2016 ዓ.ም ካደረገበት ማግስት ጀምሮ የአላፋት ዝማሬን በቅዱስ ፓትርያርኩ በብፁዕ አበውና በምዕመናን በተሰጠው የአላፋት ዝማሬ መቀጠል አለበት የሚል አደራ ምክንያት የአላፋት ዝማሬን የተመለከቱ ስራዎችን ሲያከናውን መቆየቱ ተገልጿል። በዚህ መሰረት የአላፋት ዝማሬ የተሰኘውን በገና ዋዜማ በቤተ ክርስቲያኒቱ የሚካሄደውን ዓመታዊ ዝማሬ ሁነት በኢትዮጵያ አእምሯዊ ንብረት ባለስልጣን የቅጅና ተዛማጅ መብቶች በማስመዝገብ የአላፋት ዝማሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ሊካሄድ የሚችልና የባለቤትነት መብቱም የኢትዮጵያ ጃንደረባ ትውልድ ሆኖ መመዝገቡን አዘጋጆቹ በሰጡት መግለጫ አስታውቀዋል። የ2017 ዓ.ም የአላፋት ዝማሬ በአዲስ አበባና በድሬዳዋ የሚካሄድ ሲሆን ላለፉት 8 ወራት ለዚህ ታላቅ የዝማሬ ጉባኤ ከፍተኛ ዝግጅት ሲደረግ ቆይቷልም ተብሏል። በ2017 ዓ.ም የአላፋት ዝማሬ መርሃ ግብር የሚካሄደው በአዲስ አበባ በቦሌ ደብረ ሳሌም መድኃኔዓለምና በድሬዳዋ ለገሃር አደባባይ ብቻ ነውም ተብሏል። የአላፋት ዝማሬ ዋነኛ ዓላማ ምዕመናን ልደቱን በባለልደቱ ቤት በዝማሬ እንዲያከብሩ ለማድረግ በመሆኑ በዚህ ዕለት የአላፋት ዝማሬ ስሙ እንደሚያሳየው አላፋትን የሚያሳትፍ ዝግጅት በመሆኑ በከተማ ደረጃ በሀገረ ስብከቱ ሊቀ ጳጳስ ተባርኮ እንዲደረግና የአንድን ከተማ ሕዝብ በነቂስ ማሳተፍ በሚችል ደረጃ እንዲከናወን የታሰበ ዝግጅት መሆኑም ተጠቅሷል። የአላፋት ዝማሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እንዲሁም በሀገሬና በአርቲስት ቴሌቪዥን ጣቢያዎች በቀጥታ የሚተላለፍ ሲሆን ከአምስት በላይ ዓለም አቀፍ ሚዲያዎችን ወደ ሰባት የሚጠጉ ሀገር አቀፍ የቴሌቪዥን ጣቢያዎች በስፍራው ተገኝተው ለመዘገብ ፍቃድ ወስዷልም ተብሏል። የዘንድሮውን የአላፋት ዝማሬ ከአምናው በተለየ ጥራት ለማካሄድ ከፍተኛ ዝግጅት መደረጉን ያስታወቁት አዘጋጆቹ በስፍራው እስከተገኘ ድረስ የትኛውን ቦታ ላይ የቆመ ሰው የሚሰማው ድምፅም ሆነ የሚያየው ምስል እኩል እንዲሆን ከፍተኛ ጥረት ተደርጓልም ብለዋል። በዚህ ምክንያት በአዲስ አበባ የአላፋት ዝማሬ 60 linear speaker እና 10 ሞንቶርቦዎች አገልግሎት ላይ የሚውሉ ሲሆን በድምፅ መሐንዲሶች ከፍተኛ ጥራት መድረክ ላይ የሚሰማው ድምፅ ከሩቅ የሚሰማው ድምፅ እኩል እንዲሆን ለማድረግ ዝግጅቱ መጠናቀቁንም አክለዋል። ከድምፅ በተጨማሪ 250 ካሬ screen ጥቅም ላይ የሚውል ሲሆን 18 ትልልቅ ስክሪኖች በየትኛውም ቦታ ላይ ያለ ሰው የመዝሙሩን ግጥም እያየ በአውደ ምሕረቱ ላይ የሚዘመረውን ዝማሬ ለመዘመር እንዲችል ሆኖ ተዘጋጅቷልም ተብሏል። የአዲስ አበባ ቄራዎች ድርጅት ለነገው በዓል ከ3000 በላይ የዳልጋ ከብቶች ለእርድ አዘጋጅቻለሁ አለ። የአዲስ አበባ ቄራዎች ድርጅት፣ የአዲስ አበባ ሉካንዳ ነጋዴዎች ማህበር እንዲሁም የአዲስ አበባ ከተማ አርሶ አደርና ግብርና ልማት ኮሚሽን በጋራ በመሆን የገና በዓል ዝግጅትን በተመለከተ ከሰሞኑ መግለጫ አውጥተዋል። በዚህም በዓሉን ምክንያት በማድረግ ከ2500 እስከ 3000 የሚሆኑ የዳልጋ ከብቶች እንዲሁም ከ800 እስከ 1000 በግና ፍየል እርድ ይከናወናል ተብሎ ይጠበቃል ሲሉ የአዲስ አበባ ቄራዎች ድርጅት የኢንፎርሜሽንና ሕዝብ ግንኙነት ኃላፊ አቶ አታክልቲ ገብረ ሚካኤል ገልጸዋል። ለህብረተሰቡ ንጽህናውን የጠበቀ የእርድ አገልግሎት ለማቅረብ የእርድ መሳሪያዎች እንዲሁም የስጋ ማጓጓዣ መኪናዎች ዝግጁ መሆናቸውን ኃላፊው ተናግረዋል። በመዲናዋ ህገወጥ የእንስሳት እርድ ከዕለት ወደ ዕለት እየጨመረ እንደሚገኝና ተቋሙ ይህንን ለመቀነስ ከሌሎች ተቋሞች ጋር በቅንጅት በመስራት በመጀመሪያው ግማሽ ዓመት ከ6620 ኪሎ ግራም በህገወጥ መንገድ የታረደ ስጋ ተወርሶ የተወገደ መሆኑን ኃላፊው ገልጸዋል። የቁጥጥር ሂደቱ ቀጣይነት ያለው ሲሆን ይህን ህገወጥ ስራ የሚያከናውኑ አካላት ከድርጊታቸው የማይቆጠቡ ከሆነ ንግድ ፍቃዳቸውን በማሰረዝና በፍትሐብሔር ወንጀል መቅጫ መሰረት ህጋዊ እርምጃ የሚወስድ መሆኑንም ተገልጿል። በሌላ በኩል የአዲስ አበባ ሉካንዳ ነጋዴዎች ማህበር እና የአዲስ አበባ ከተማ አስተዳደር አርሶ አደር ከተማ ግብርና ልማት ኮሚሽን ለበዓሉ ዝግጅት ማጠናቀቃቸውንም ገልጸዋል። አሜሪካ ለእስራኤል 8 ቢሊዮን ዶላር የሚያወጣ የጦር መሳሪያ ለመሸጥ ማቀዷን የሀገሪቷ ባለስልጣናት ተናግረዋል። አሜሪካ የእስራኤል ዋነኛ አጋር ሆና መቀጠሏን አመላካች ነው የተባለው እቅድ ወደ ተግባር ከመግባቱ በፊት በህዝብ ተወካዮች ምክር ቤትና በሴኔቱ መጽደቅ ይጠበቅበታል። 2.3 ሚሊዮን ህዝብ ያፈናቀለ የራብ ቀውስ ያስከተለውና በ10 ሺዎች ለሚቆጠሩ ሰዎች ህልፈት ምክንያት የሆነው እስራኤል በጋዛ በከፈተችው ጦርነት ዋሽንግተን ዓለም አቀፋዊ ትችቶችን እየተጋፈጠች ትገኛለች። ይህኛው የጦር መሳሪያ ሽያጭም እስራኤል በጋዛ በንጹሐን ላይ የምታደርሰውን ጥቃት እንዲበረታ የሚያደርግ ነው በሚል የተለያዩ በሰብአዊ መብት ድርጅቶችና በመብት ተሟጋቾች ተቃውሞ ገጥሞታል። የጋዛ የጤና ሚኒስቴር ያወጣው መረጃ 15 ወራትን ባስቆጠረው ጦርነት ከ45 ሺህ በላይ ንጹሐን መሞታቸውንና በፍርስራሾች ውስጥ የተቀበሩ አድራሻቸው የጠፉ ሰዎች እንዳሉ ይጠቅሳል። ከዚህ ቀደም በጋዛ የሚደረገው የሰብአዊ ድጋፍ በ30 ቀናት ውስጥ ካልተሻሻለ የጆ ባይደን አስተዳደር ለእስራኤል የሚያደርገውን የጦር መሳሪያ ሽያጭና ድጋፍ እንደሚያቋርጥ ዝቶ እንደነበር ይታወሳል። 30 ቀናቱ ሲጠናቀቅ የተለያዩ የእርዳታ ድርጅቶች በጋዛ የሚገኘው የሰብአዊ ድጋፍ ስርጭትም እምብዛም እንዳልተሻሻለ እየገለጹ ባሉበት ዋሽንግተን ለቴል አቪቭ የምታደርገውን ድጋፍ እንደምትቀጥል አስታውቃለች። ከ16 ቀናት በኋላ ከስልጣን የሚለቁት ባይደንም ሆኑ እሳቸውን የሚተኩ ተመራጩ ፕሬዝዳንት ዶናልድ ትራምፕ ጠንካራ የእስራኤል ደጋፊዎች እንደሆኑ ይታወቃል። በውጭ ጉዳይ ፖሊሲያቸው የጋዛን ጦርነት ስልጣን ከመያዛቸው በፊት እንደሚያስቆሙ የተናገሩት ትራምፕ እስካሁን ለውሳኔ የቀረበ የድርድር ሂደትን ገቢራዊ ሲያደርጉ አልታዩም። በሌላ በኩል በትላንትናው ዕለት እስራኤል በጋዛ ታግተው የሚገኙ ዜጎችን ለማስለቀቅና የተኩስ አቁም ድርድሩ ዳግም ለማስጀመር ልዑካኗን ወደ ኳታር ልትልክ ስለመሆኑ መዘገቡ ይታወሳል። በኳታር በቅርቡ ዳግም ይጀምራል ተብሎ የሚጠበቀው ድርድር ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ካቀረቡት ምክረ ሀሳብ ጋር የተቀራረበ መሆኑን ሲኤንኤን ዲፕሎማቲክ ምንጮቹን ጠቅሶ ዘግበዋል። የአፕል ኩባንያ በአንዳንድ አይፎን ስልኮች አማካኝነት የሰዎችን ድምፅ ያለ ፍቃድ ይሰማ ነበር በሚል በቀረበበት ክስ የተፈረደበት 95 ሚሊዮን ዶላር ለመክፈል ተስማምተዋል። ግዙፉ የቴክኖሎጂ ኩባንያ ሲሪ በተሰኘው የድምፅ አጋዥ ቴክኖሎጂ በኩል የደንበኞችን ሚስጥር በማድመጥ ክስ ቀርቦበታል። በተጨማሪም የደንበኞችን የድምፅ ቅጂን በሚስጥር በመውሰድ ለማስታወቂያ ድርጅቶች ሲሸጥ እንደነበረ በክሱ ላይ ተመላክተዋል። የቀረቡበትን ክሶች በሙሉ ክዶ የተከራከረው ኩባንያ ሲሪ የተባለው የድምፅ አጋዥ ቴክኖሎጂ ሰዎች በፍቃዳቸው አገልግሎት እንዲሰጥ የሚያስጀምሩት መሆኑን እንዲሁም በደንበኛውና በቴክኖሎጂ መካከል የሚደረገው ንግግር በዘል እንደማይቀመጥ አስተባብሏል። የድርጅቱ ጠበቆች ከጥቅምት 2019 በፊት በአፕል የተሰበሰቡ የሲሪ የድምፅ ቴክኖሎጂ በቋሚነት መሰረዛቸውን በማስረጃ ማረጋገጥ እንደሚችሉ ተከራክረዋል። ከሳሾቹ በበኩላቸው ደንበኞች በተለያየ መንገድ የሚያደርጉትን የስልክ ልውውጥ ሲሪን በመጠቀም የተቀዱ ድምጾችን ለማስታወቂያ ድርጅቶች በመሸጥ የማስታወቂያ ኢላማ አድርጎናልም ብለዋል። ክሱን ያቀረቡት አካላት ከ2014 እስከ 2019 ድረስ የአይፎን ስልክ ተጠቃሚ የሆኑ ሰዎችን ወክሎ የቀረቡ ቡድኖች ሲሆኑ ፍርድ ቤቱ እንዲከፍል የወሰነውን 95 ሚሊዮን ዶላር የካሳ ክፍያ እኩል የሚከፋፈሉ ይሆናል። የአፕል ኩባንያ መሰል ከደንበኞች የግል ሚስጥርና መረጃ አያያዝ ጋር በተገናኘ የካሳ ክፍያ ሲቀርብበት ይህ ለመጀመሪያ ጊዜ አይደለም። በ January 2024 በአሜሪካ ውስጥ ሆነ ብሎ የአይፎን ስልኮች አገልግሎት እንዲዘገይ አድርጓል በሚል በቀረበበት ክስ የ500 ሚሊዮን ዶላር ካሳ በመክፈል ላይ ይገኛል። በሌላ በኩል በመጋቢት ወር በብሪታንያ ከግል መረጃ አያያዝ ጋር በተገናኘ በቀረበበት ክስ 490 ሚሊዮን ዶላር እንዲከፍል ተወስኖበታል። በዓለም አቀፍ ደረጃ ከፍተኛ ተቀባይነት ያላቸው የኤሌክትሮኒክስ ምርቶችን ለገበያ የሚያቀርበው የአሜሪካው ኩባንያ በ2024 የመጨረሻ 3 ወራት ያገኘው ትርፍ 94.3 ቢሊዮን ዶላር መሆኑን ቢቢሲ ዘግበዋል። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ለመሲ የነጻነት የክብር ሽልማት ሰጥተዋል። ፕሬዝዳንቱ ትልቅ ክብር የሚሰጠውን ሽልማት ለ19 ሰዎች ማበርከታቸውን ዋይት ሀውስ አስታውቋል።
የቀድሞ የአሜሪካ የውጭ ጉዳይ ሚኒስቴር ሂላሪ ክሊንተን፣ ተዋናዩ ዴንዜል ዋሽንግተን፣ ድምፃዊ ቦኖና ማጂክ ጆንሰን ሽልማቱን ከባይደን ተቀብለዋል። አርጀንቲናዊ እግር ኳስ ኮከብ ሊዮኔል ሜሲ ግን በዋይት ሀውስ በተካሄደው ሽልማት ስነ ስርዓት ላይ አልተገኘም። መሲ ሽልማቱ ስለተሰጠው ትልቅ ክብር አለው። አስቀድሞ ከተያዘው ቀጠሮና ሌሎች ኃላፊነቶች ጋር በተያያዘ ግን ሽልማቱን በአካል ተገኝቶ መቀበል አልቻለም ብለዋል የመሲ ማኔጅመንት ቡድንና ክለቡ ኢንተር ሚያሚ በጋራ ባወጡት መግለጫ። ዩኤስኤ ቱዴይ ሜሲ በቅርቡ ከፕሬዝዳንት ባይደን ጋር በመገናኘት ሽልማቱን እንደሚቀበልም ዘግበዋል። ሊዮኔል ሜሲ የመንግስታቱ ድርጅት የህፃናት መርጃ ድርጅት ዩኒሴፍ የበጎ ፍቃድ አምባሳደር በመሆን በማገልገል ላይ ይገኛል። ተጫዋቹ በመላው ዓለም በትምህርትና በጤና ዘርፍ የሚካሄዱ ስራዎችን በመደገፍ ያበረከተው አስተዋጽኦ ባይደን ትልቅ ስፍራ የሚሰጠውን የነፃነት የክብር ሽልማት እንዲሰጡት ምክንያት መሆኑም ተገልጿል። ሜሲ እያንዳንዱ ህፃን ምኞቱን እውን ለማድረግ ተመሳሳይ እድል ማግኘት አለበት በሚል በ2007 የሊዮኔል ሜሲ ፋውንዴሽንን በማቋቋም በተለይ ግጭት ባለባቸው ሀገራት ለሚገኙ ህጻናት ድጋፍ ሲያደርግ ቆይቷል። የ37 ዓመቱ አርጀንቲናዊ በተጫወተባቸው ክለቦች 45 ዋንጫዎችን በማንሳት ደማቅ ታሪክን አጽፏል። ከፒኤስጂ ወደ አሜሪካው ኢንተር ሚያሚ ካቀና ኋላ የእግር ኳስ ዘመኑ እያከተመ ነው ቢባልም ክለቡን በ2023 ለመጀመሪያ ጊዜ ከዋንጫ ጋር ማገናኘቱ ይታወሳል። በዚህ የውድድር ዓመትም 20 ጎሎችን አስቆጥሮ 16 ጎል የሆኑ ኳሶችን አቀብሏል። የሮዛሪዮ ተወላጅ በእያንዳንዱ በተሳተፈባቸው ውድድሮች ሁሉ በሚባል ደረጃ ዋንጫዎችን አንስቷል። በእግር ኳስ ሕይወቱ ማሳካት የሚፈልገውን የዓለም ዋንጫም በ2022 ሀገሩን ከ1986 በኋላ ለዋንጫ በማብቃት እውን ማድረጉም አይዘነጋም። ዛሬ በተለያዩ የኢትዮጵያ ንግድ ባንኮች የሚኖርን የውጭ ምንዛሬ እንመልከት። የኢትዮጵያ ንግድ ባንክ እናስቀድማለን። በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። በአቢሲኒያ ባንክ ያለው ምንዛሬ ስንመለከት አንድ የአሜሪካን ዶላር በአቢሲኒያ ባንክ 124 ብር 7045 ሳንቲም ይገዛል። በ127 ብር ከ1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ134 ብር 3230 ሳንቲም ይሸጣል። በዳሽን ባንክ አንድ የአሜሪካን ዶላር በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮ በ135 ብር 2309 ሳንቲም ይገዛል። በ134 ብር 9355 ሳንቲም ይሸጣል። በኦሮሚያ ባንክ ያለው ምንዛሬ ስንመለከት የአሜሪካን ዶላር በኦሮሚያ ባንክ በ124 ብር 7099 ሳንቲም ይገዛል። በ127 ብር 2041 ሳንቲም ይሸጣል። ፓውንድ በ156 ብር 1494 ሳንቲም ይገዛል። በ159 ብር 2723 ሳንቲም ይሸጣል። ዩሮ በ129 ብር ከ0623 ሳንቲም ይገዛል። በ131 ብር 6435 ሳንቲም ይሸጣል። በአማራ ባንክ ያለው ምንዛሬ ስንመለከት አንድ የአሜሪካን ዶላር በአማራ ባንክ 124 ብር ከ7300 ሳንቲም ይገዛል። በ127 ብር ከ2246 ሳንቲም ይሸጣል። ፓውንድ በ157 ብር ከ8708 ሳንቲም ይገዛል።
በ161 ብር ከ0282 ሳንቲም ይሸጣል። ዩሮ በ131 ብር 1910 ሳንቲም ይገዛል። በ133 ብር ከ8148 ሳንቲም ይሸጣል።